ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስገዶምና ምሳወርቅ አለባቸው ከቴክኒሻናችን ናትናኤል ዳን ጋር በመሆን እስከ 4 ሰዓት ድረስ የተለያዩ ጉዳዮችን እያነሳን አብረናችሁ እንቆያለን። የ2025/26 የእንግሊዝ ፕሪሚየር ሊግ ጨዋታ የሚጀምርበት እለት ላይ እንገኛለን። ዛሬ ሊቨርፑል በአንፊልድ ከቦርንሞዝ ጋር ጨዋታውን ያደርጋል። ግን ደግሞ ሊቨርፑል ይህንን የውድድር ዓመት የሚጫወትበት ሌላ ትልቅ ምክንያት አለው። የዲዮጎ ዦታን ህልፈት፣ እነሱ የእሱን ህልሞች ይዞ ነው ይህንን የውድድር ዓመት የሚያካሄደው። በጣም ከባድ የውድድር ዓመት ይሆናል ተብሎ ይጠበቃል። ከዚህ ስሜት ጋር ነው ተጫዋቾች መርሃ ግብሮቻቸውን የሚያደርጉት። እናነሳለን ይህንን ጉዳይ። ከዛ ውጭ ግን በዚህ ሳምንት የሚደረገው ትልቁ ጨዋታ ማንቸስተር ዩናይትድን ከአርሰናል ጋር ያገናኛል። ስለ ቡድኖቹ መገመት በማይቻልበት ሁኔታ ነው የመጀመሪያ ሳምንት ላይ ቡድኖቹ የሚገናኙት። በጣም excited የሚያደርግ ጨዋታ ይመስላል። ደግሞ እኛ ሀገር በጣም ብዙ ደጋፊዎች ያሏቸው ቡድኖች ናቸው። ይህንንም ጨዋታ እናነሳለን። አድማጮቻችን፣ በእነዚህ ሁለት ጉዳዮች ላይ ያላችሁን ሀሳብ አስተያየት ደግሞ በፌስቡክ ገጻችን ላይ ያጋራችሁን አብራችሁን ቆይታ እንድታደርጉ ነው የምንጋብዛችሁ። የዩቲዩብ ቻናል አለን። Link ኡን አላዛር አስገዶም ፉትቦል ካፌ ፌስቡክ page ላይ እንደዚሁም ደግሞ አላዛር አስገዶም Official የቴሌግራም ቻናል ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ለዩቲዩብ ብለን የምንቀርጻቸውን ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ። እስከ 4 ሰዓት ድረስ አብራችሁን እንድትቆዩ ነው የምንጋብዛችሁ። እንዴት አደርክ አሊስ?
በጣም ደህና ነኝ፣ እግዚአብሔር ይመስገን። ምሳ እንዴት አደርሽ?
አለን። የእንግሊዝ ፕሪሚየር ሊግ ጀምራል ዛሬ።
አዎ፣ በመጨረሻ እዛ ቀን ላይ ደርሰናል። እግር ኳስን እንደምንወድ ሰዎች ትልቅ ቀን ነው፣ ምንም ጥያቄ የለውም። ፕሪሚየር ሊግ የሚጀምርበት፣ በመጨረሻም ብዙ ሰው የጠበቀው ውድድር የሚጀምርበት እና ደግሞ በቀደም ስናነሳ እንደነበረው ምሳ የዚህ የውድድር ዘመን ፕሪሚየር ሊግ ከሌሎቹም ዓመታት ልዩ ስሜት ያለው ይመስለኛል። አብዛኞቹ ቡድኖች ከፍተኛ ኢንቨስትመንት የፈጸሙበት ነው። ካለፈው ክረምት ጋር እንኳ ብታወዳድሪው ባለፈው ክረምት ማንቸስተር ሲቲ ሳቪኞን ብቻ ነው ያመጣው ጉንዶጋንን ከመመለስ ውጪ። ሊቨርፑል ተጫዋች አላስፈረመም ከፌዴሪኮ ኪየሳ በስተቀር። አርሰናል ከሞላ ጎደል የ squad ተጫዋቾች ካላፊዮሪን እና ሜሪኖን ነበር ያመጣው ለምሳሌ። እና ይሄኛው ክረምት ግን ሌላ ነው። ትላንትና ስንጠቅስ እንደነበረው በጣም ብዙ ገንዘብ invest የተደረገበት እና በአብዛኛው በትልልቆቹ ቡድኖች ውስጥ፣ በትልልቆቹ ክለቦች ውስጥ ከፍ ያለ አዎንታዊ ስሜት ያለበት፣ አብዛኞቹ ትልልቅ ክለቦች ውስጥ። አሁን The Athletic የሚባለው የዜና ምንጭ፣ የ analysis ምንጭ በትዊተር ፔጁ ላይ አንድ poll ሰብስቦ ነበር እና የ positivity gauge ብሎ ማለት ነው። የኒውካስል ደጋፊዎች ናቸው በቃ በጣም በመጥፎ ስሜት ውስጥ ያሉት። አብዛኞቹ ደጋፊዎች የውድድር ዘመኑን በአዎንታዊነት የተለያየ አይነት ግብ ሊኖራቸው ይችላል ቡድኖቹ፣ ግን የአዎንታዊነት የመጣው ግን ምናልባት ከኢንቨስትመንቶቻቸው ሊሆን ይችላል። በቀደም በመጠኑ እንዳነሳነው ደግሞ በአብዛኛው የማጥቃት ዝውውሮች ናቸው። ሁላችንም የደም ዝውውራችን የሚፋጠነው በማጥቃት እግር ኳስ ምክንያት ነው፣ እግር ኳስ ለምንወድ ሰዎች። እና አብዛኞቹ ቡድኖችም ይህንን ያደረጉት ሁሉም ዘጠኝ ቁጥሮች አምጥተዋል ከማንቸስተር ሲቲ በስተቀር ሁሉም ዘጠኝ ቁጥሮች አምጥተዋል። ምናልባት ቶተናምንም ከዘለልን ግን major የሆኑት ብዙ ደጋፊ ያላቸው ክለቦች በሙሉ 9 ቁጥር አምጥተዋል። ስለዚህ እሱ የሚሰጥሽ excitement አለ እና ይሄኛው የውድድር ዘመን በጣም ልዩ ስሜት ያለው የውድድር ዘመን ነው። ያው እንግዲህ እንግሊዞቹ ናቸው እግር ኳስን የፈጠሩት ወይም modern እግር ኳስን የፈጠሩት እና ለእንግሊዞቹ በጣም ጥሩ ክረምት ነው። የአውሮፓ ወጣቶች ዋንጫን አሸንፈዋል ከ21 ዓመት በታች ቡድናቸው። የሴቶቹ ቡድን የአውሮፓ ዋንጫን በድጋሚ ለተከታታይ ሁለተኛ ጊዜ አሸንፏል። ቼልሲ የእንግሊዙ ቡድን የዓለም የክለቦች ሻምፒዮን ነው እና በጣም ጥሩ ክረምት ነበር በአጠቃላይ ለእንግሊዝ እግር ኳስ። ምናልባት ከ17 ዓመት በታች ቡድናቸው ከዓለም ዋንጫ ምድብ መውደቁ ካልሆነ በስተቀር ይሄ በፕሪሚየር ሊግ ያለፈው የውድድር ዘመንና በዚህኛው በዛሬ በሚጀመረው የውድድር ዘመን መካከል በነበረው ክረምት ለእንግሊዝ እግር ኳስ ተጨማሪ positivity የነበረበት ነው። አሁን ደግሞ ብዙ የቴሌቪዥን ገንዘብ የሚያገኝ ነው። እንደምታውቂው አዲስ ስምምነት አድርገዋል። 20ዎቹም ክለቦች ብዙ ገንዘብ የሚያገኙበት ነው። ከ2 ቢሊዮን ዩሮ በላይ፣ ከ2 ቢሊዮን ፓውንድ በላይ እንደዚህ ሲያወጡ ዋናው የ broadcasting right ነው። የ broadcasting right ደግሞ የሚመጣው ዓለም አቀፍ ፍላጎቱ በጣም ከፍተኛ ስለሆነ ነው። አንድ figure እያየሁ ነበር ትላንትና። አንድ ካርሎ ጋርጋንሴ የሚባል ጣሊያናዊ broadcaster አለ እና የኔ ዩቲዩብ ቻናላቸው ወደ 6000 ሰው ነው subscribe ያደረገው እና የሴሪያ የ marketing ሰዎች የኔ ዩቲዩብ ቻናል ራሱ እንዳያድግ አድርገዋል ይላል። በደንብ market አናደርገውም ሲል ማለት ነው።
የሴሪያ ክለቦች የዚህኛው ክረምት ኢንቨስትመንታቸው ሲደመር 57 ነው። Positive ነው ማለት ነው። ከሸጡት እና ከገዙት ይሄ የተጣራ ወጪ የምንለው አለ አይደለም፣ net spend የምንለው ወይም net spend ን ብቻ ካየን ሲደመር 57 ነው፣ 56። የፕሪሚየር ሊግ ደግሞ minus ከ1 ቢሊዮን ዩሮ በላይ። አነጻጽረው ልዩነቱ። ይሄ ሁሉ የሚሆነው ግን በደንብ ዓለም ላይ consume የሚደረግ ሊግ ስለሆነ ነው። ብዙ ሰው ሊያየው የሚመርጠው ሊግ ስለሆነ ነው። ከሴሪያ አንጻር፣ ከሌሎቹም ሊጎች አንጻር ብናወዳድር ሴሪያ ለምሳሌ ህንድ 1.45 ቢሊዮን ህዝብ ያለበት ሀገር ነው። 1.45 ቢሊዮን ህዝብ ያለበት ሀገር ነው። ሴሪያን broadcast የሚያደርግ የለም እዛ፣ የዚያን ያህል market ማለት ነው። ፕሪሚየር ሊግ ግን እንደዛ አይደለም። ፕሪሚየር ሊግ በሁሉም ክፍለ ዓለም የማሰራጨት መብቱን የገዙ ብዙ አሉት። በሳውዲ ሴሪያስ broadcast አይደረግም ለምሳሌ፣ ምክንያቱም beIN ነበር broadcast የሚያደርገው። ከዚያ piracy አለ፣ በነጻ እየሰረቁ የመንግስት እውቅና የተሰጠው ስርቆት ይፈጸማል እና እኔ ለዛ ለመካከለኛው ምስራቅ ገበያ ብዬ የገዛሁትን የስርጭት መብት በነጻ በ piracy ሰዎች እንደ ልባቸው ይኮመኩምቷል። ስለዚህ ከዚህ በኋላ አልገዛም አለ የሴሪያን broadcasting right። ስለዚህ በሳውዲ አሁን ቢያንስ ህጋዊ በሆነ መንገድ አይተላለፍም። ምን ያህል ትልልቅ market ኦች እንደሆኑ፣ ምን ያህል ትልልቅ ገበያዎች እንደሆኑ ተመልከች። አይታይም ስል ህጋዊ በሆነ መንገድ የ broadcasting right ያለው ተቋም አያስተላልፍም እያልኩ ነው። ፕሪሚየር ሊግ እንዲህ አይነት ችግር የለበትም እና እያንዳንዱ ቡድን በጣም ከፍተኛ ኢንቨስትመንት፣ ትልልቆቹ ቡድኖች በሙሉ ከ200 ሚሊዮን ዩሮ በላይ አውጥተው፣ ከ200 ሚሊዮን ፓውንድ በላይ አውጥተው የሆነ የውድድር ዘመን ለመጀመር የተዘጋጁት። አልጨረሱም ደግሞ ገና። ሊቨርፑል ሁለት ሶስት ተጨማሪ ዝውውር፣ ማንቸስተር ዩናይትድ አንድ ሁለት ተጨማሪ ዝውውር፣ አርሰናል ምናልባት ተጨማሪ ዝውውር ግራ በኩል፣ ቶተንሃም ተጨማሪ ዝውውሮች በእርግጠኝነት ይኖሩታል። ኒውካስል ተጨማሪ ዝውውሮች ይኖሩታል። አላለቀም፣ ሳያልቅ ነው እያልን ያለ ነው። ይሄንን ገና 2 ሳምንት ክፍት ሆኖ ስለሚቆይ ማለት ነው። እና excitement አለ። ልክ ውጤት ሲጠፋ ደግሞ ቶሎ ጫናም ይመጣል ማለት ነው። አሁን ይህንን ሁሉ ገንዘብ ካወጣሽ በኋላ ሰበብ ብዙ አይሰራም እና አሰልጣኞች የውድድር ዘመኑን ጥሩ የመጀመር ግዴታ ውስጥ ገብተው ነው የሚጀምሩት በዚህ የተነሳ። ስለዚህ የውድድር ዘመኑ በጣም የሚያጓጓ ነው። ካለፉትም ዓመታት በጣም የተለየ የጉጉት ስሜት የሚፈጥር ነው እና በመጨረሻ ዛሬ ይጀመራል እና እኔም አንቺም ጥሩ mood ላይ እንድንሆን የሚያደርግ አይነት ቀን ነው። አርብ በአንፊልድ ሊቨርፑል ከቦርንመዝ በሚያደርጉት ጨዋታ እንጀምራለን ማለት ነው።
Oh, his name is Diogo. Oh, he wears the number 20. He will take us to victory. And when he's running down the left wing, he'll cut inside and score for LFC. He's a lad from Portugal, better than Figo, don't you know? Oh, his name is Diogo.
አዎ፣ ይሄ ቀደም ሲል የሰማነው መዝሙር የዲዮጎ ጆታ ነው። በስቴዲየም ውስጥ የሊቨርፑል ደጋፊዎች ሲዘምሩት እንሰማለን አደለ? በተደጋጋሚ። ከዚህ ስሜት ጋር፣ ከዚህ ትልቅ ሁኔታ በኋላ ነው ይሄንን የፕሪሚየር ሊግ season የሚጀምሩት። አሁን ምናልባት ጊዜዎች ሲሄዱ እንደዚህ አይነት ስሜት ውስጥ ተገኘን፣ ሊቨርፑልም የፈጸማቸው ዝውውሮች excite የሚያደርጉ ሆኑና ብዙ መልኩን የቀየሩ ይመስላል። ግን ሊቨርፑል በዚህ አመት የሚቸገርበት ትልቁ በስሜት በተለይ የሚቸገርበት ነገር ይመስላልና እናንሳ እስኪ።
አዎ፣ ልክ ነው። የከባድ ስሜት መሆኑ ግልጽ ነው። ብዙም ረጅም ጊዜም አልሆነውም። ይሄ አሁን እንግዲህ የሰማነው የሊቨርፑል ዋንጫ ከወሰደ በኋላ በሊቨርፑል ከተማ ትልቅ የአደባባይ celebration ነበር። ሊቨርፑል የአደባባይ celebration ሲያደርግ ከ30 ምናምን ዓመት በኋላ ለመጀመሪያ ጊዜ ነው። ለመጨረሻ ጊዜ 1990 ነበር የሊጉ ዋንጫ ያሸነፈው። ከዚያ በኋላ ረጅም ጊዜ መጠበቅ ነበረበት። 2020 ላይ ያሸንፈዋል። ግን ያኔ ደግሞ በኮቪድ ምክንያት እንደዚህ በስቴዲየም ውስጥ ደጋፊ ባለበት፣ ደግሞ በሊቨርፑል ከተማ ጎዳናዎችም እንደዚሁ ደጋፊዎች ወጥተው ከተጫዋቾቻቸው ጋር ድላቸውን ያከበሩበት እድል አልነበራቸውም። ሌሎች አጋጣሚዎች ነበሯቸው፣ ቻምፒየንስ ሊጎች ሲያሸንፉ፣ ሌሎች ዋንጫዎች ሲያሸንፉ። ግን የሊቨርፑል የረጅም ጊዜ ጥማት ነበር እንደምናውቀው እና እዛ በአንድ ኮንሰርት ላይ የ Bad Moon Rising የክሪደንስ ክሊርዎተር ሪቫይቫል የባንድ tune ን ተጠቅመው ነው እንግዲህ ለዲዮጎ ዦታ ይህንን መዝሙር ያወጡት እና በጣም ከሚወደዱ የሊቨርፑል መዝሙሮች መካከል አንደኛው ነበር።
ዛሬ በአንፊልድ ይሄ መዝሙር በጣም ስሜት በተጫነው መልኩ ሲዘመር መስማታችን አይቀርም። ጨዋታ አድርገዋል በአንፊልድ በዚሁ በቅድመ ውድድር ዘመን ዝግጅት። ለምሳሌ ባለፈው ከአትሌቲክ ቢልባኦ ጋር ተጫውተዋል። ግን ዲዮጎ ዦታ ለመጨረሻ ጊዜ አንፊልድ ላይ ያየነው በፕሪምየር ሊግ celebration May 25፣ ከ82 ቀን በፊት። ሰው የወደፊቱን እንዴት መተንበይ እንደማይችል የምታውቂበት ይሄ መዝሙር እየተዘመረለት፣ አሁን የሰማነው መዝሙር በሊቨርፑል ደጋፊዎች "His name is Diogo" የሚለው መዝሙር እየተዘመረለት በደጋፊዎቹ ፊት አብሮ ደስታውን ያከብር ነበር። ዋንጫውን ይዞ ወደ እነሱ እየተጠጋ እንደዚሁ ከፍ አድርጎ እያነሳ፣ 20 ቁጥር የሚለብሰው፣ ወደ ድል የሚመራን፣ በክንፍ በኩል የሚሮጠው፣ ወደ ውስጥ ሰብሮ ለኤልኤፍሲ ጎል የሚያስቆጥረው ፖርቱጋላዊው፣ ከፊጎ የሚበልጠው፣ ስሙ ዲዮጎ የሆነው እያሉ ይዘምሩለት ነበር። እንደዛ ነው። ከ82 ቀን በኋላ ግን እሱ የለም። ሊቨርፑል ያለሱ የውድድር ዘመኑን ዛሬ በአንፊልድ ይጀምራል። የመጨረሻው የሊቨርፑል የፕሪምየር ሊግ ጨዋታ የዲዮጎ ዦታ celebration ብቻ አልነበረም፣ ግን ብዙ symbolic የሆኑ ነገሮች አሉ። የሆነ በከዋክብት የተጻፈ ዕጣ ፈንታ የሚመስል 20 ቁጥር ነበር የለበሰው። 20ኛ የፕሪምየር ሊግ ድላ ወይም የሊግ ድላቸው ነበር እና ይገርማል መገጣጠሙ ሁሉ። 20ኛ ድላቸውን ባሳኩበት ጊዜ ያንን መለያ ለብሶ ሜዳ ውስጥ የነበረ፣ ስለ ስሙ መዝሙር ወጥቶለት የሚዘመርበት አይነት ተጫዋች ነው የነበረው። እና ዛሬ የሚጀመረው ፕሪምየር ሊግ ላይ የቡድኑ አካል ለመሆን የቅድመ ውድድር ዘመን ዝግጅት ለመጀመር ነበር ጉዞ ላይ የነበረው። ህልሙ ሲቀጭ፣ ከወንድሙ ጋር ህይወቱ ሲያልፍ ባለፈው ብዙ እንዳነሳነው የብዙን ሰው አንጀት የበላ ሁኔታ ነው። መቼስ እንደሚታወቀው ያው እግር ኳስ አንድ ትልቅ community፣ ዘር፣ ቋንቋ፣ ቀለም፣ እድሜ፣ ሃይማኖት፣ ጾታ ማይወስነው እና የአንድ ትልቅ የቢሊዮኖች community ሀዘን የሚመስል ነበር። እግር ኳስ የማይወዱ ሰዎች፣ ለእግር ኳስ 2 ደቂቃ መስጠት የጊዜ ብክነት ነው ብሎ የሚያስቡ ሰዎች አይቀሩ የሰው ታሪክ ነውና የሰው tragedy ነውና ብዙ የአንጀት መብላት፣ በቃ በጣም የመንገብገብ የማዘን ስሜት ነበር። የእሱ የግል ህይወት ውስጥ የነበሩትን ሁኔታዎችም ጭምር ከግምት በማስገባት፣ በቅርብ ጊዜ ያገባ፣ የልጅነት ፍቅረኛውን በትልቅ ድግስ ያገባ፣ ስለ ህልሞቹ፣ ለወደፊት ስለሚጠብቀው ውብ ጊዜ፣ ስለ ልጆቹ ምን ሲጽፍ እናየው ስለነበር ከማንም በላይ በቀዳሚነት ቤተሰቦቹን፣ በጣም የምታሳዝን ባለቤቱን እና መቼስ ከሀዘን ሁሉ የልጅ ሀዘን ከባድ ነው ሲባል ሰማለሁ እና ቆመው ለቀበሩት ወላጆቹ ምናምን ከባድ ነው፣ ምንም ጥያቄ የለውም። ግን ለሊቨርፑል ተጫዋቾችም እንደዛ ነው። ለዚህ ነው መሐመድ ሳላህ ፈራሁ ያለው። ወደ ሊቨርፑል መመለስ ፈራሁ፣ ወደ ልምምድ ሜዳው መመለስ ፈራሁ፣ ወደዛ መልበሻ ክፍል መሄድ ፈራሁ ይል ነበር። ምክንያቱም እዛ ቦታ ላይ ዲዮጎ ዦታ ይቀመጥበት የነበረ የራሱ locker አለ፣ የልምምድ ሜዳ locker አለው። አሁን ደግሞ አንፊልድ ዙሪያውን በዲዮጎ ዦታ ትውስታ ብዙ ጽሁፎች፣ ብዙ ፎቶግራፎች፣ ብዙ እቅፍ አበቦች፣ እነሱ ደግሞ የሚሏቸው murals፣ በየህንፃው የሚሳሉ ትልልቆቹ ስዕሎች፣ አሁን 20 ቁጥርም አይለበስም። ስለዚህ የሆነ ክፍት ቦታ አለ ዲዮጎ ዦታን በተመለከተ ከአሁን እስከ ግንቦት የሚቆይ፣ በእያንዳንዱ ጨዋታ የዲዮጎ ዦታ ስም እየተጠቀሰ መዘመሩ አይቀርም። ስለዚህ ስሜታዊ ነው ነገሩ ሁሉ። ለዚህ ነው ዛሬ በጣም poignant ይሆናል፣ የእሱ ትውስታ ትዝታ የተጫነበት ጨዋታ ይሆናል ተብሎ የሚታሰበው ለዛ ነው። እና የሚገርም ነው ህይወት። በቅርብ ጊዜ ቨርጅል ቫንዳይክ በቀደም ከክሪስታል ፓላስ ጋር ከመጫወታቸው በፊት ልንቋቋመው እንደ ቡድን ተባብረን አንዳችን አንዳችንን ልናነሳ ልናበረታ እየሞከርን ነው፣ ደግሞ እንደገና ለመሳቅም እየሞከርን ነው። ደግሞ ህይወት ይቀጥላል። ስለዚህ ስራችንን እየሰራን ነው። ግን ተጨማሪ incentive አለ። ልባችን ውስጥ ትልቅ ሀዘን ቢኖርም እያንዳንዱ ልምምድ፣ እያንዳንዱ ጨዋታ ለሆነ ጓደኛችን፣ ለተለየ አጋራችን ስንል እንደምናደርገው አይነት ነው። ግን አሁን ድረስ ለመቀበል የሚቸግር መራር ሀቅ ነው ሲል ነበር ከፓላስ ጨዋታ በፊት። ወደ ስራ መመለስ፣ ወደ ልምምድ መመለስ፣ ይልቁን ወደ እግር ኳስ መመለስ በተለይ እንዲህ አይነት ልብን የሚጫን ሀዘን ከተሰማ በኋላ በጣም ከባድ ነበር። ግን ትልቅ ውለታ ከዋልን፣ ለሱ ልንውልለት ከቻልን ለሱ ማሸነፍ አለብን።
ለሱ ስንል እያንዳንዱን ጨዋታ ማሸነፍ አለብን ብለዋል። አሁን ምሳ እንዳነሳሽው ከባድ ስሜት ነው፣ ግን ሰው ሀዘንን እንዴት ነው የሚቋቋመው? አንድ ወጥ ዓለም አቀፍ ስምምነት ያለበት የሀዘን መወጫ መንገድ የለም። አንዳንዱ ከፈጣሪ ጋር ያለው ግንኙነት የሚያጸናው አለ፣ የህይወት አተያዩ የሚያበረታው አለ፣ የራሱ ፍልስፍና የሚያበረታው አለ፣ ስብዕናው ራሱ ወይ የራሱ የህይወት ልምድ፣ በህይወቱ የቀደሙ tragedy ዎች ምናምን ምክንያት ሁሉም ሰው አንድ አይነት ሀዘንን የሚቋቋምበት የተጻፈ uniformed የሆነ rhythmic የሆነ የሀዘን መወጫ መንገድ የለም። ግን እነሱ ጋር አንድ ማየው ብርታት ክርስቲያኖ ሮናልዶ የአባቱን ህልፈት በሰማ በጥቂት ቀናት ውስጥ ከቪያሪያል ጋር ጨዋታ ነበረው እና አባቱን የሚያስደስትበት ትልቁ ነገር በርትቶ ጸንቶ ከሀዘኑ አገግሞ ሲጫወት ሲያየኝ ከላይ እንጂ ተቆራምጄ ሲያየኝ አይደለም የሚደሰት፣ እሱን ነፍስ ማስደስታት እንደ ጎበስኩ ሲያይ ነው የሚል እምነት ስለነበረው ብዙ ጊዜ እንደዚህ ያደርጉታል። ባለፈው ዛሬ 15 ቀን የ2004ቱ የፖርቶ ቡድን የቻምፒየንስ ሊግ አሸናፊ በነበረበት ጊዜ የዛ ቡድን አባል የሆነው የነበረው የዚያ ቡድን ካፒቴን የነበረው ጆርጅ ኮስታን በተመለከተ ጆዜ ብዙ ጊዜ በምሳሌ ያነሱታል። በጣም የሚያደንቁት የራሳቸው ተጫዋች የነበረ ነው እና ከፌነርባቼ ጋር ማን ነው ከፌነርባቼ ጋር ሆነው ፋይኖርድን ለቻምፒየንስ ሊግ ቅድመ ማጣሪያ ከመግጠማቸው በፊት ነው ይሄ ዜና የተሰማው እና ጋዜጠኛው ሲጠይቃቸው ሳግ ያዛቸው እና እንደ አይናቸውን ባቀረረ ወዲያው የሆነ የእኔ ታሪክ ሄደ፣ የሆነ ታሪክ ሄደ፣ ግን ጆርጅን አውቀዋለሁና እሱን ደስ የማሰኘው ስራህን ስራ ነው የሚለኝ። መጀመሪያ ስራህን ስራ፣ ለጨዋታ በደንብ ተዘጋጅ። ለጨዋታ መዘጋጀት የጆዜ ሞሪኞ ስራ ነውና ዲዮጎ ዦታ ወይም ጆርጅ ኮስታ ደስ የሚለው ያንን ባደርግ ነው። ከዚያ በኋላ አለቅሳለሁ አሉ። ከዚያ በኋላ አለቅስለታለሁ፣ ምክንያቱም የእኔ ታሪክ የሆነ ክፍል ነው የሄደው አሉ። እና አንድ ጊዜም ስለ መሪነት ሲናገሩ አንድ ትውስታ ተናግረው ነበር። አምበሎችና መሪዎች አሉ ብለው ከፈሏቸው። ዝም ብሎ የአምበልነት ምልክት የሚያደርግ ግን እውነተኛ መሪ ያልሆነ ሰው አለ። የአምበልነት ምልክት ማድረግ ሳያስፈልገው መሪ የሆነ ሰው አለ አሉና አንድ ታሪክ ጠቀሱ። እኔ የፖርቶ አሰልጣኝ እንደሆንኩ አንድ ጊዜ በሆነ ጨዋታ 2-0 እንመራ ነበር። ቤሌኔንሽ ከሚባል ቡድን ጋር ነበር የምንጫወተው አሉ እና I was fuming ነው ያሉት። በጣም ተበሳጭቻለሁ። ሁኔታ አይናቶታል ጆርጅ ኮስታ ግን ወደ መልበሻ ክፍል ተጫዋቾቹ ከገቡ በኋላ ወጣልን፣ አንተ ውጪ ቆይ፣ አሁን ለእኔ ተውልኝ፣ ከዚያ ስንፈልግ እጠራሃለሁ፣ ወደ ውጪ ቆይ አለኝና በሩን ዘጋዋል። ተጫዋቾቹን ሰበሰበና ውስጥ የሚላቸውን አላቸው። ከዛ በሩን ከፍቶ ጠራኝና አሁን ና አሰልጥነን፣ coach us አለናል። ምክንያቱም እንደገባሁ በዛ ንዴት ውስጥ ወደ መልበሻ ክፍል በገባ ኖሮ ብዙ ቆሻሻ ነገር ልናገር እንችል ነበር። ግን ያንን dirty work እሱ ሰራልኝ። መናገር ያለበትን ሁሉ ተናገረ። እንደ አምበል፣ እንደ መሪ ያንን ስራ የሚሰራ ማለት ነው መሪ ማለት። ይሄ ታሪኬ ሄደው ሲሉ የሆነ ታሪኬ ሄደ፣ ያ የቻምፒየንስ ሊግ ድላቸው አምበል ሄደ ማለታቸው ነው። ግን አንድ ያደረጉት ነገር ለሱ ስል አሸንፋለሁ ወይ ለሱ ስንል ማሸነፍ አለብን። ለሱ ስል ቢያንስ ማሸነፍ መቼስ በሳቸው ቡድን ላይ ብቻ የሚመሰረት አይደለም፣ በጨዋታ ሁኔታ ላይ የሚመሰረት ነው። ለማሸነፍ ቃል መግባት አትችይም። እንደ human engineering አይደለም፣ የሆነ ፎርሙላ የለውም። ማሸነፍ ውስብስብ ነገር ነው ስፖርት። ለማሸነፍ የተሻለ እድል ይኖርሽ ይሆናል እንጂ ቀላል አቋራጭ ፎርሙላ የለውም። የሊቨርፑል ተጫዋቾች የዛሬውን ጨዋታ የሚሆን season ኑን ለዲዮጎ ዦታ ሲሉ ያሸንፋሉ ማለት አልችልም ይሆናል፣ ግን ለማሸነፍ ግን የሚፋለሙለት ይመስለኛል። ሀዘንን እንደፈለግሽው ነው interpret የምታደርገው። በዛ ስሜት በዛ ትውስታ ምናምን ተይዞ መሰበር ሊኖር ይችላል። ግን ደግሞ ለዛ ለውዳቸው፣ ለጓደኛቸው፣ አብሯቸው በደግ በክፉ ጊዜ ለነበረ፣ ከአንዳንዶቹ ጋር ደግሞ በጣም እንደ ወንድም አይነት ቅርበት ለነበረው ሰው የምትውይው ውለታ ጥሩ መጫወት ነው። ቢያንስ ለሱ ሲል መፋለም። አሁን የሊቨርፑል ተጫዋቾች ያንን የማድረግ ዕዳ ነው ያለባቸው። ግን አናውቅም ሊቨርፑል እንዴት react ሊያደርግ እንደሚችል። ጉዳዩ 3 ወር ሊሆነው ማለት ከህይወቱ ህልፈቱን ከሰማን ወራት መቁጠር የጀመርን ቢሆንም ከሀዘን ተላቀዋል ማለት ግን አይደለም እና ብዙም የድሮ ማጣቀሻ የሆነ ታሪክ የለም። በሱ እድሜ የቡድኑ አባል ሆኖ ሕይወቱ ያለፈ ሰው በቅርብ ጊዜ በተለይ በፕሪምየር ሊግ አላየንም እና የአንዳንዶቹ ተጫዋቾች ሀዘን public ነው የነበረው። ካሉበት የዓለም ጫፍ ሁሉ እየተሯሯጡ ሄደው ነው በጎንዶማር በምትባለው እሱ ተወልዶ ባደገባት ቀብሩን በተፈጸመባት ከተማ አብዛኞቹ ተጫዋቾች ከየጥጋ ጥጉ ከቤተሰቦቻቸው ጋር የጠራ ሰማይ፣ ጥሩ ባህር፣ ሞቃት አየር ካለበት ስፍራ ተሰባስበው ሁሉ ነገራቸውን ትተው ነው ወደ እዛች ትንሽ ሞቅ ያለች ከተማ ውስጥ ለቀብሩ የመጡት። እና የብዙ ሰዎች፣ የብዙ የሊቨርፑል ተጫዋቾች ዓይን ደም ለብሶ ቀልቶ በማልቀስ ብዛት በቃ ተሸብበው አይተን ነበር። ባለፈውም ወደ እንግሊዝ እንደተመለሱ ያው እንግዲህ መጀመሪያ ያደረጉት በስቴዲየሙ ዙሪያ ለሱ አበባ ማስቀመጥ ምናምን ነው። ግን ሙሐመድ ሳላን፣ ቨርጅል ቫንዳይክን ሁሉንም ስታያቸው በቃ ስሜቱ ምን ያህል ከባድ እንደነበር የሚያሳይ ነው። ይሄ 2 ሳምንት አልሆነውም። የመጀመሪያ ጨዋታቸውን ሲያደርጉም የ Bad Moon Rising በሱ tune የተደረገው ሙዚቃ ከፕሬስተን ጋር ነበር ጨዋታ ያደረጉት። የፕሬስተን ደጋፊዎችም የሊቨርፑል ደጋፊዎችም አብረው 20ኛው ደቂቃ ላይ ጨዋታው ቆመ። ያው እሱን ለማሰብ የሊቨርፑል ደጋፊዎች ያንን ስም እያነሱ ይዘምሩ ነበር፣ "His name is Diogo" የሚለውን። ይሄ ቅርብ ጊዜ ነው እና ከዚህ አይነት የሀዘን scale በኋላ እንዴት ሊቨርፑል እንደሚያገግም ማወቅ ያስቸግራል። በየሄዱበት ትውስታው ነበር። አሁን በእስያ ነበር አይደል ጨዋታቸውን ያደርጉ የነበሩት የቅድመ ውድድር ዘመን የዝግጅት ጨዋታቸውን። እነዛም በሄዱ ጊዜ እንደዚህ እሱን እና ወንድሙ አንድሬ ሲልቫን የሚያስታውሱ የተለያዩ ተግባራት ይፈጸሙ ነበር። ደግሞ በቀደም የኮሚኒቲ ሺልድ ጨዋታም ሲደረግ እንደዚሁ ምንም እንኳ ስቴዲየም ውስጥ በነበረው ሁኔታ ምክንያት ያ የአንድ ደቂቃ silence ባይቀጥልም 20ኛው ደቂቃ ላይ ግን እንደገና የሊቨርፑል ደጋፊዎች ይህንኑ በድጋሚ አድርገውታል። ግን የዛሬው የሚብስ ይመስለኛል። በአንፊልድ ያለው ስሜት በጣም ኃይለኛ ስሜት ያለው ይመስለኛል። ስለዚህ እያንዳንዱ የሊቨርፑል ተጫዋች ለዲዮጎ ዦታ ሲል ነው የሚጫወተው። ሊቨርፑል እንደዚህ ጊዜያዊ የሆኑት እሱን ማስታወሻ ብቻዎችን አይደለም እያደረገ ያለው። እንደምታውቂው 20 ቁጥር ከዚህ በኋላ አይለበስም። ሊቨርፑል በታሪኩ አድርጎ አያውቅም አንድ ቁጥርን ትልልቆቹ legend ኦች አሁን አንዳንድ ጊዜ በሚላን የማልዲኒ መለያ አይለበስም አይደለም ካልተሳሳትኩ 3 ቁጥር። እንደዚህ በአንድ ተጫዋች legacy ምክንያት የሆነ ቁጥር እንዳይለበስ ከልክሎ አያውቅም። ወይ በናፖሊ ማራዶና ቁጥር እንደማይለበስ እንደዛ አድርጎ አያውቅም ሊቨርፑል። በታሪኩ ለመጀመሪያ ጊዜ ግን ይሄ lasting memorial የሚባል በቃ ሁል ጊዜም የሚኖር የዲዮጎ ዦታ ማስታወሻ 20 ቁጥር በሌላ ተጫዋች በድጋሚ እንዳይለበስ ማድረግ ነው እና symbolic ነው። ለዚህ ነው የሆነ እጣፈንታው በኮከብ የተጻፈ የሚመስል ምለው። ብዙ ቋሚ ምስሎች፣ mural ኦች ምናምን አሉ እና አሁን ባለፈውም ስታይ የሊቨርፑል ተጫዋቾች የለበሱት ሲያሟሙቁ የ warm up jackets የሚሏቸው አለ አይደለም። እሱን ሲለብሱም "Forever 20"፣ ለዘላለም 20 ቁጥር የሚል ጽሁፍ ያለበትን መለያ ለብሰው ነበር። በቀደም አንድ ቃለ ምልልስ እያየው ነበር፣ የኮዲ ጋክፖን ቃለ ምልልስ። ለእኛ ምን እንደሆነ ልናስታውሰው እንፈልጋለን። ብዙ እናጠዋለን፣ በሁሉም ሰው ይታጣል። ቤተሰቦቹ፣ በዚህ ክለብ እስከ ህይወታችን መጨረሻ በሙሉ እናጠዋለን እና ትልቅ ጉድለት ነው የሚል አስተያየት ሰጥቷል። እና እንዳልኩት ይሄ ሀዘን ወይ እነሱ grief የሚሉት የሆነ ፎርሙላ የለውም። ምንድነው እነሱ እንደሚሉት rhythmic preordained የሆነ rhythm የለውም። ቀድሞ የተቀመጠ ሰው ሀዘኑን የሚወጣበት መንገድ ይሄ ነው አልተባለም። በዓለም ላይ የእኛ ሀዘን መወጫ አለ። በተለያዩ ባህሎች አንዳንዱ መሪር ነው፣ አንዳንዱ ቶሎ ያገግማል፣ አንዳንዱ ቶሎ ወደ ህይወት perspective ይሄዳል፣ ወደ ምን እና የተለያየ ነው፣ ማይገመት ነው፣ personal ነው። እዛ የሊቨርፑል ተጫዋቾች ሁሉም አንድ አይነት የሀዘን ስሜት ነው የሚሰማቸው ማለትም አይቻልም፣ ወይ ሀዘናቸውን የሚገልጹበት መንገድ አንድ አይነት ነው ማለት አይቻልም። ግን አንድ ታሪክ እያየሁ ነበረ። ሩይ ፊሊፔ የሚባል ሰው ይጠቅሱ ነበር ጆዜ ሞሪኞ ስለ ዲዮጎ ዦታ ህልፈት በተጠየቁ ጊዜ። በጣም ጥሩ ልጅ እንደሆነ አውቃለሁ። ጥሩ ተጫዋች ነው፣ ሁሉም ሰው ያውቃል እሱን። በጣም ጥሩ ሰው ነው፣ ግን እሱንም ደግሞ አውቃለሁ፣ ምክንያቱም የእሱ ወኪል የእኔ ወኪል ነው አሉ። የተጫዋቹ ወኪል የጆዜ ሞሪኞም ወኪል ነው፣ super agent ኡ። ግን ስለ አንድ ታሪክ ሲናገሩ ስለ ሩይ ፊሊፔ ነበር የተናገሩት። እኔ ለሰር ቦቢ ሮብሰን በፖርቶ አስተርጓሚ በነበርኩበት ጊዜ፣ ከእሳቸው ጋር አብሬ ሰራ በነበረበት ጊዜ፣ ልክ እንደ ዲዮጎ ዦታና እንደ አንድሬስ ሲልቫ ሁሉ እሱም ከ3 አስርት ዓመታት በፊት በመኪና አደጋ ህይወቱ አለፈ።
እና እንዴት ጥላ እንዳጠላብን፣ እንዴት ስሜታዊ እንዳደረገን፣ በውድድር ዘመኑ በሙሉ ከዛ ከሱ ትውስታ ጋር እንድንኖር እንደሆንን ስለማውቅ አሁን የሊቨርፑል አሰልጣኞች፣ የሊቨርፑል ተጫዋቾች፣ የሊቨርፑል ደጋፊዎች ያሉበትን journey በሚገርም ሁኔታ በተመሳሳይ የዛሬ 30 ዓመት እኔ ኖሬዋለሁ እና እንዴት ከባድ ስሜት እንደሆነ አውቃለሁ የሚል አስተያየት ሰጡ። እና የፖርቶ ተጫዋች ነው የነበረው። ቤይራማር ከሚባል ቡድን ጋር በዚያ ምሽት፣ እሱ ህይወቱ ባለፈበት ምሽት ጨዋታ ነበራቸው እና አንድ ፎልሃ የሚባል፣ አንቶኒዮ ፎልሃ የሚባል የዚያ ቡድን ተጫዋች የነበረ ሰው ልምምድ ላይ ነበርን ይላል እና አልመጣም ልምምድ ሜዳ ላይ። ይሄኛው ግን እኔ recovery ስራ ነው፣ rehabilitation ላይ ነበርኩ፣ ከጉዳቴ ገና እያገገምኩ ስለነበር አለ። በኋላ የጊዜው የፖርቶ አሰልጣኝ ሰር ቦቢ ሮብሰን መጡና ገና 26 ዓመቱ ነበር። ልክ እንደ ዲዮጎ ዦታ ሁሉ በልጅነቱ በወጣትነቱ ነው የሄደው። አንድሬ ሲልቫ 26 ዓመቱ ነበር። ዲዮጎ ዦታ 28 ዓመቱ ነበር። ልክ እንደ ዲዮጎ ዦታ ሁሉ የፖርቱጋል ብሔራዊ ቡድን ተጫዋች ነበር። ያን ጊዜ የፖርቶ ኮከብ ነበር እና እሱም ቀደም ብሎ በነበረው ምሽት ነው በመኪና አደጋ ያለፈው። ተመሳስሎሹ በጣም የሚያስገርም እና ሰር ቦቢ ሮብሰን መጡና መጥፎ ዜና አለኝ፣ ግን እንደ ማንኛውም አይነት መጥፎ ዜና አይደለም ይሄ፣ እሱን ቀድሜ ላስጠንቅቃችሁ አሉን። አለ እምባ ባዘለ አይናቸው ሆኑ። ሩይ ፌሊፔ ሞቶብናል ብለው ነገሩን አለ። እና ራሳቸው ሰር ቦቢ ሮብሰን ስለዚህ ታሪካቸው መጽሐፋቸው ላይ ጽፈውታል። እኔ በእግር ኳስ ካየኋቸው ውብ የእግር ኳስ ዶክሜንተሪዎች መካከል አንደኛው ITV የሰራው የሰር ቦቢ ሮብሰን documentary ነው። በጣም የምወዳቸው አሰልጣኝ ናቸው ሰር ቦቢ ሮብሰን። ደንበኛ cosmopolitan ናቸው። ለዚህ ነው ባርሰሎናን ያሰለጠኑት፣ በፖርቱጋል ሄደው የሰሩት። ቡድናቸውም ብዙ ሰዎች የምንጊዜ ምርጡ እንግሊዝ አሰልጣኝ ይሏቸዋል። የእሳቸው ብሔራዊ ቡድን 1990 የዓለም ዋንጫ ላይ semi finalist ነበር በዓለም ዋንጫ። የእሳቸው ኒውካስል፣ አሁን ይሄኛው ኒውካስል ከመነሳቱ በፊት የመጨረሻው ምርጡ የኒውካስል ቡድን የእሳቸው ኒውካስል የነበረው፣ ከኤፕስዊች ጋር ከብዙ ቡድኖች ጋር በጣም ስኬታማ የነበሩ ናቸው። Autobiography ያቸው እንደዛው በጣም sincere ነው፣ በጣም ውብ መጽሐፍ ነው። እና ይህንን ሀዘን በሰማው ጊዜ በሙሉ ደሜ ቀዘቀዘ ይላሉ። "My blood ran cold" ይላል መጽሐፋቸው ላይ ስለዚህ አጋጣሚ በጻፉበት ጊዜ። እና ያ ህመም ግን 6 ወርም ሆኖት፣ 6 ዓመትም ሆኖት፣ ፎልሃ እንደሚለው ደግሞ 30 ዓመትም ሆኖ ስለዛ ባሰብኩ ቁጥር በጣም ስሜታዊ እሆናለሁ ይላል። እንዲህ አይነቱን ከባድ ሀዘን አትገላገሉትም፣ የህይወት ዘመን mark ነው ይላል፣ የህይወት ዘመን ምልክት ነው ይላል። እና የሊቨርፑል ተጫዋቾች የሚላቀቁት አይነት ስሜት አይደለም። ግን ያንን ሀያል ስሜት እንዴት ነው ለሀይል፣ ለበጎ ሀይል የምትጠቀሚበት የሚለው በጣም ወሳኝ ነው። ለሱ መፋለም ማለት ነው። ወይ ለሆነ ሰው ሀዘን ብሎ ሽምድምድ ማለትን መቼስ ነፍስ ኢሟቲት ነች ብለን እናምናለንና ወይ እኔ አምናለሁና በፈጣሪ አምሳል ስንሰራ okay ወደ ሌላ እንዳይሆን ግን በዛ አምሳል ነውና ሰው አለ፣ የሆነ ሰው የተለየኝ ሰው በስጋ ተለየኝ እንጂ በነፍስ አለ ምናምን ካልሽ ያ ሰው በመሰበርሽ አይደለም ደስ የሚለው፣ በብርታትሽ። ሌሎች ቡድኖች አጋጥሟቸዋል። ለምሳሌ በሴቪያ አንቶኒዮ ፑዌርታ በጣም በሚያሳዝን ሁኔታ፣ አንዳንዶቹ እንዲያው ሜዳ ውስጥ ነው ህይወታቸው ያለፈው። አንቶኒዮ ፑዌርታ የሴቪያ ተጫዋች ነበር። ሴቪያም እንደዚሁ ሀዘን የማይለየው ነው። ሆሴ አንቶኒዮ ሬየስም የሴቪያ ተጫዋች አልነበረም፣ ግን እሱ እንደዚሁ በተሽከርካሪ አደጋ ነበር ህይወቱ ያለፈው። በኤስፓኞል ዳኒ አርኬ የሚባል ተጫዋች እንዲሁ ህይወቱ አልፏል። እነዚህ ሁለት ተጫዋቾች በልብ ህመም ነው በ2007 እና በ2009 ህይወታቸው ያለፈው። ታስታውሽ እንደሆነ 2010 የዓለም ዋንጫ ፍጻሜ ላይ አንድሬስ ኢኒየስታ ጎሉን ካስቆጠረ በኋላ ለሀርኬ መለያውን አውልቆ፣ እንግዲህ ያኛው የኤስፓኞል ይሄኛው የባርሴሎና ተጫዋች ቢሆንም ግን በጣም የልብ ጓደኞች ነበሩ እና ኢኒየስታ ወደ ጨዋታው ሲገባ ስለወደቀ ጓደኛው፣ ስለሞተበት ጓደኛው እያሰበ ነው የገባው። አልረሳውም። የፍጻሜው ጨዋታ ላይ ከስር በለበሰው ቲሸርት ላይ ትውስታው ለዳኒ ሀርኬ እንደሆነ ጽሁፍ ጽፎ ነበር የገባው። ወደዛ አይነት ኃይል ነው የቀየረው እና ከአንድ ዓመት በኋላ የዓለም ጫፍ ላይ ሲሆን አልረሳውም ጓደኛው። ዳቪድ አስቶሪ በፊዮረንቲና ጨዋታ ነበረው። የፊዮረንቲና አምበል ነበር። በጣም የሚወደድ character ነበር። እዛው ሆቴል ውስጥ ነው ህይወቱ አልፎ የተገኘው ከቅርብ ዓመታት በፊት። ማርክ ቪቪያን ፎዬ የካሜሮን፣ አሁን በማንቸስተር ሲቲ 23 ቁጥር አይለበስም። ልክ እንደ ዲዮጎ ዦታ የሊቨርፑል 20 ቁጥር እንደማይለበስ ሁሉ እሱ ደግሞ በ2003 የኮንፌዴሬሽን ዋንጫ ላይ ከኮሎምቢያ ጋር መሰለኝ ካሜሮን ስትጫወት ማርክ ቪቪያን ፎዬ ሜዳ ውስጥ ወድቆ እንደዚሁ ህይወቱ ያለፈው በጣም ከባድ ነበር ለካሜሮን ብሔራዊ ቡድን ተጫዋች። እንዲያውም የፍጻሜ ጨዋታ ይደረግ አይደረግ የሚለው እኮ ሁሉ ኃይለኛ ውዝግብ ነበር። ግን የካሜሮን ተጫዋቾች ለሱ ስንል እንጫወትለታለን አሉ። ከፈረንሳይ ጋር ነበር ጨዋታ የተደረገው። ቲየሪ ኦንሪ ጎል አስቆጥሮ ፈረንሳይ ያሸነፍ አስታውሳለሁ ያን ጨዋታ። ግን የካሜሮን ተጫዋቾች ምርጫ ነበራቸው። ምርጫው በቃ ማርክ ሞተብን እያሉ ማዘን ማለት ነው። ግን ደግሞ ማርክ የሚደሰተው ስንፋለምለት ነው የሚል እምነት ስለነበራቸው ያንን ጨዋታ በስታድ ደ ፍራንስ ተጫወቱ እና የፈረንሳይም የካሜሮንም ተጫዋቾች ትልልቅ የእሱን ፎቶግራፎች ይዘው፣ የፈረንሳይም ተጫዋች ግሪጎሪ ኩፔ ትዝ ይለኛል ሲያለቅስ፣ በሊዮን አብሮ ተጫውተዋል። የፈረንሳይ ብሔራዊ ቡድን ግብ ጠባቂ ነበር። ቲየሪ ኦንሪ እንዲህ ሲያነባ አስታውሳለሁ። በኋላ ጎል ሲያስቆጥርም ለእሱ ነበር ጎሉን ማስታወሻ ያደርግ የነበረው። ግን ለካሜሮኖቹ በተለይ ለሀገራቸው ልጅ ግን በጣም ከባድ ነበር እና ፖርቶ እንዲህ አይነት ታሪክ የዛሬ 31 ዓመት አጋጥሞታል። ለዚህ ነው ጆዜ ሞሪኞ ከዲዮጎ ዦታ ህልፈት በኋላ ከስካይ ስፖርትስ ጋር በነበራቸው ቃለ ምልልስ ይህንን የተናገሩት። እና እሳቸው በቅርብ ጊዜ እንግዲህ ሌላ የእሳቸውን አጋር ጓደኛቸውን፣ አምበላቸውን፣ የእሳቸው ተጫዋች የነበረን ሰው በድጋሚ አጥተዋል እና ከባድ ስሜት እንደሆነ ከእሳቸው በላይ ምስክር የለም። ግን ምን አሉ? በሀዘን ጊዜ ከባዱ ነገር ለብቻ ማዘን ነው አሉ። በጣም ከባዱ ነገር ለብቻ ማዘን ነው። እንደ ወል አብሮ መጎዳት ቶሎ ለማገገም ያግዛል። ለዛ ትውስታን በጋራ መፋለም፣ ለዛ ትውስታን በጋራ መታገል የበለጠ ያበረታል። ለሱ ስንል አሉ ሻምፒዮን ሆን። ለሱ ስንል በዛ አመት driving force ነበር። ለሱ ስንል ነው በዛ አመት ሻምፒዮን የሆነው። ያው ፖርቶ dominant ቡድን ነበር። በተለይ የአመት ለሩይ ስንል የተፋለምንበት አመት ነበር ይላሉ። ምክንያቱም የውድድር ዘመን ሲጀምር የውድድር ዘመኑን የእኛን የመጀመሪያ ጎል ያስቆጠረው እርሱ ነበር አሉ። የመጀመሪያ ጎላቸውን ያስቆጠረላቸው ተጫዋች ነው ከቤረማር ከሚባል ቡድን ጋር ጨዋታ በነበራቸው ሰሞን ህይወቱ ያለፈው። የመጀመሪያ ጎሉን ማስቆጠሩን አላውቅም ባለፈው የውድድር ዘመን ዲዮጎ ዦታ፣ ግን በመጀመሪያው ጨዋታ ግን ጎል አስቆጥሯል። እሱን አስታውሳለሁ። ያለፈው የውድድር ዘመን የድል ጉዟቸውን ያስጀመረላቸው ተጫዋች እሱ ነው እና አንዳንዱ ነገር የሚገርም መገጣጠም ያለው አይነት ነው። ስለዚህ በጋራ ማዘን ግን ደግሞ ለዛ የሀዘን ስሜት የሚሰጥ መልስ አለ እና ቀላል አይደለም ያ ስሜት ለሊቨርፑል ተጫዋቾች እኔ እንደሚገባኝ። ግን ደግሞ እንዳልኩት የሆነ ማስረጃ የለም። ከዚህ በፊት ብዙ እንደዚህ አይነት፣ አሁን የፖርቶን ታሪክ unique ታሪክ ነው፣ በየቦታው የሚያጋጥም አይደለም። በተለይ ደግሞ በ28 ዓመት ብዙ ጊዜ ሰው አይሞትም፣ ያልተለመደ ነው። ሰው ሟች ነው፣ ግን too early ነው። ማራዶና እንኳ በ60 ዓመቱ ሲሞት ገና ስንት ህይወት እየቀረው ሞተ ነበር የተባለ፣ ስንት ሊያዩ የሚችል ነገር እያለ ሞተ ነበር የተባለ። በ28 ዓመት ደግሞ እና ዛሬ የዛ ትልቅ poignant የሆነ ስሜታዊ የሆነ ጨዋታ መጀመሪያ ነው። የድል ጉዟቸው center የነበረ ነው። ጄሚ ዴቪስ፣ ቅድም ያነሳኋቸው ቮይስ፣ ፖርታ፣ አርኬ፣ ቤዣኒ ድራዢ፣ ዳቪድ አስቶሪ፣ ጆርጅ ባልዶክ ከዚህ በፊት በወጣትነታቸው እንደዚሁ ህይወታቸው ያለፉ ተጫዋቾች ናቸው። እንዴት እሱን handle እንደሚያደርጉት ለማየት እጓጓለሁ። ሊቨርፑል እንደምታውቂው የ tragedy ከተማ ነው ይባላል። እንደ ከተማ በዘመናት ውስጥ አሁን ድረስ የእንግሊዝ ብሔራዊ ቡድን ሲጫወት ወይም የእንግሊዝ ብሔራዊ ቡድን መዝሙር በዊምብሌ ለ cup ውድድሮች ጨዋታ በሚደረግበት ጊዜ በብሔራዊ መዝሙሩ ላይ ተቃውሞ እንዲኖራቸው ምክንያት የሆኑ ብዙ መንግስታዊ በደሎች ተፈጽመውብናል። በዊንስተን ቸርችል ወይ በማርጋሬት ታቸር ወይ በሌሎችም የእንግሊዝ ጠቅላይ ሚኒስትሮች። ዊንስተን ቸርችል ታላቅ ጀነራል ነው፣ ታላቅ የጦር ዘመን መሪ ነው ምናምን ይላሉ አይደለም ሰዎች። ለሊቨርፑል አንድ ጨካኝ ሰው ያለውን የመንግስት ስልጣን instrument ተጠቅሞ የበደለን፣ የገደለን፣ የጨቆነን ነው ብለው ነው የሚያምኑት። Tragedy አለ። የሚገርም ነው። የሄይስል እና የሄይስል እንኳ አይደለም፣ የኖቲንግሃም ፎረስት ስቴዲየም ላይ የደረሰው የስቴዲየም አደጋ 97 የሊቨርፑል ደጋፊዎች የሞቱበት ለ30 ዓመት ትኩስ ሆኖ ያለ ሀዘን ነው ይባላል። ታስታውሽ እንደሆነ ዋንጫ ወስደው celebrate ባደረጉበት ጊዜ አንድ አቅለቢስ ሰው ሄደና በህዝቡ ላይ መኪና ነዳ እና አሁን በትላንትና ሁሉ እያየውን በ24 የተለያዩ ክሶች ነው የተከሰሰው። በዛ በደስታቸው ጊዜ ሳይቀር የሆነ ሀዘን አለ እና ሊቨርፑል እንዲህ በሁሌ ከ tragedy ጋር ያለ ነው። ግን ምን አሳየን? በእነዚህ ሁሉ ጊዜያት tragedy ውን ለሀይል የሚጠቀም፣ ያንን ተሰባብሮ ተሽመድምዶ የሚቀመጥ ሳይሆን ያው ግዙፍ ነው ሊቨርፑል አሁንም ከነዛ ሁሉ ስብራቶች በኋላ ግዙፍ ነው። አድርገውታል። ሌሎች ማንቸስተር ዩናይትድ ከበዝቢ ቤቢስ የሚዩኒኩ የአውሮፕላን አደጋ በኋላ ነው ቻምፒየንስ ሊግ ያሸንፈው 68 ላይ፣ ወይ የዛምቢያ ብሔራዊ ቡድን አሳዛኝ አውሮፕላን አደጋ በደረሰበት ጊዜ ነው እንትን ያደረገው አይደለም የፍጻሜ ደረሰው ያሸነፈ። አንዳንዴ ያንን ሀዘን ወደ ታላቅ ለሞቱት ለወደቁት ወታደሮች ሲባል እንደሚደረግ ፍልሚያ ተደርጎ ሊታይ ይችላል። ስለዚህ ሊቨርፑል የዛ የሀዘን journey መጀመሪያ ነው። ግን ሌላ ጊዜ ደግሞ ደጋግሞ እንዳሳየን ከእንደዚህ አይነቱ tragedy ያንን tragedy የሚረሳ ሳይሆን ግን የሚጸና ነው እና ስለዚህ የውድድር ዘመኑ በሙሉ የዲዮጎ ዦታ መዝሙር ይዘመራል በተለያዩ አጋጣሚዎች። እንዳልኩት locker room ውስጥ አለ የእሱ ማስታወሻ፣ 20 ቁጥር አይለበስም። እሱን የሚያስታውሱ ቋሚ ብዙ ማስታወሻዎች አሉ እና ሙሉ ለሙሉ ሊረሱት አይችሉም። ጊዜ ቢቆጠርም የማይረሳ አይነት ነው። ቅድም ያንን ተጫዋች፣ የፖርቶን ተጫዋች ሩዊ እሱን የጠቀስኩት በዚህ ሩዊ ፌሊፔ የሚባለውን ተጫዋች የጠቀስኩት አሁን እንኳ አልረሳ ነው እንኳን ያኔ የሚሉት፣ ግን በዛ አመት ፖርቶ ምን አደረገ? ሻምፒዮን ሆነ። So የሊቨርፑል journey እሱ ነው፣ ለሱ ሲባል የማሸነፍ ጉዞ።
አዎ፣ እስኪ የተወሰኑ የአድማጮቻችንን አስተያየትም እንደዚሁ እንቀበል። ናታን ሳሙኤል እንኳን አደረሰን ለምንወደውና ለልክፍታችን ውብ እግር ኳስ ጨዋታ መመልከቻ ጊዜ። የደም ስሬ ሊቨርፑል ዛሬ በመክፈቻው በቪርትዝና ሞሳላ ኤኪቲኬ እየታገዘ በርንማውዝን ድባቅ ይመታዋል ብዬ አስባለሁ። ዲዮጎ ጆታ በጥሩ ሁኔታ ይታወሳል። ቼልሲ በዓለም ክለቦች በውድድር ካገኘው ገንዘብ ለጆታ ቤተሰቦች አካፍለዋል ተብለዋል። ቼልሲ ክብር ይገባቸዋል። መልካም ቀን ብሎናል።
የሚደንቅ ነው።
ለሁሉም ተጫዋቾች እንዳካፈለው ለዲዮጎ ጆታ ቤተሰቦች እንደተሰጠ እንደዚሁ ሰምተናል። ዊዝ ሮሚ የሚል አድማጫችን የዘንድሮ ሊቨርፑል አስፈሪ የፊት መስመር ቢኖረውም ከእንደዚህ ቀደሙ የሚያስተማመን squad depth የለውም። ለምሳሌ ግራቨንበርግ ባይኖር ኤንዶ በዛ ልክ አስተማማኝ ሽፋን የሚሰጥ አይደለም። እንደዚሁም ሞሳላ ወይም ቫንዳይክ ቢጎዱ በእነሱ ደረጃ ሊተካቸው የሚችል የለም። መርሳት የሌለብን ደግሞ አዲስ የፊት መስመር ነው እያዋቀረው ያለው። የፊት መስመር ደግሞ ለውጤታማነት በደንብ መዋሃድ ይኖርበታል። ይሄም ጊዜ ይወስዳል። አምና ሊቨርፑል ሻምፒዮን የሆነው ሌሎች ተፎካካሪ የሚባሉ በመዳከማቸው ነው ብቸኛው ምክንያት ባይሆንም ዘንድሮ ግን በአንጻራዊነት የተሻለ ቡድን ጥልቀትና ጥራት አለ የምለው አርሰናል ነው። በዚህም የአሸናፊነት ግምቱ ለእነሱ ሰጣለሁ። ካለፉት ዓመታት እጅግ የተሻለውና verticality ን ጨምሮ የሚመጣው አርሰናል እናያለን ብዬ አስባለሁ። ቼልሲና ማንቸስተር ሲቲ ለዋንጫው ፉክክር ብዙ ይቀራቸዋል ብዬ አስባለሁ። እሁድ ግን የተሻለ ፊት መስመር ውህደት ያለው ቡድን ያሸንፋል። የእናንተን የ top four ግምት ግን ብንሰማው ደስ ይለናል ብሎናል። ታምራት ገለና የሚል አድማጫችን የዘንድሮ ፉክክር በጣም ከባድ ነው። ምክንያቱም ብዙ ክለቦች ራሳቸውን አጠናክረው መጥተዋል። አርሰናልም ለስንት ዓመታት የናፈቀንን 9 ቁጥር ቦታ ተጫዋች አምጥቷል። ካለፉት 3 ተከታታይ ዓመታት የተሻለ ይሆናል። ችግራችን እርሱ ነበረ። ማንቸስተር ዩናይትድ ከ15ኛ ለማውረድ ተፍ ተፍ እያለች ትገኛለች ብሎናል። ማሜ አባጅፋር የሚል አድማጫችን ልክ እንደ ትናንት ነው ፕሪሚየር ሊግን welcome ብያለው ብሎናል። Football ን የማይከታተል ሰው ግን በምን እንደሚዝናና ሳስብ ይገርመኛል። Football እግር ኳስ መዝናኛ ነበር፣ ከዛ ኢንዱስትሪ ነው። አሁን ደግሞ የህይወት አንድ አካልና የህይወት ዘይቤም ነው። እንኳንም እግር ኳስ ኖረልን። የምር እያጋነንኩ ሳይሆን ይሄ የተመለሰበት ትልቅ ቦታ ነው የሚሰጠው እግር ኳስ። እግር ኳስን ደግሞ በአንተ ሲተነተን ማድመጥ በጣም ደስ ይላል ብሎናል። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው። ያው ፕሪሚየር ሊጉ የሚጀምርበት ቀን ስለሆነ በጣም ብዙ comment ኦች አሉ። ያው ሰዎችን በጉጉት የሚጠብቁት ቀን ነው።